አብሬሽ ልነግድ ብዬ ገባሁኝ።
ይቻላል፣ ደስ ይለኛል።
ሁለቱ አሁን በዲግሪ ተመርቀው ያችኛዋ ባለ ማስትሬት ናት፣ ያችኛዋ ባለ ዲግሪ ናት።
ማዘር በምንድን ነው PhD የያዙት? በሾላ ገበያ ሲሉኝ ነበር።
በነገራችን ላይ founder ቤተሰብ ነው፣ የኛ ቤተሰብ መስራቾች ናቸው። ሾላ ቤት ውስጥ ብዙ ነን። በነገራችን ላይ ደግሞ ሁሉም ንግድ ላይ ነው።
ሁሉም ንግድ ላይ ነው።
ወደ ሰባት ልጅ ንግድ ላይ ነው ያለው። ይኸውልሽ አይሻ።
በትክክል የተከተፈ ስጋ ነው የሚመስለው።
ስጋ ነው የሚመስለው። እውነትሽን ነው። አንደኛ የሚባለው ይሄ ነው፣ ቀዩ ነው።
ስንት ነው?
እንደ መልኩም ያምራል። 1900 ነው ኪሎ።
የመድኃኒዓለም ያለ እጣን። እቺ እንደ መልኳ የስጋውን ዋጋ ልትይዝ ፈልጋ ነው።
በደንብ ይዟል እንጂ እንዴ፣ ከ1 ኪሎ ስጋ በላይ ማለት እኮ ነው። ለጥርስ ህመም፣ ጥርስ ቁርጥማት ሲኖር፣ ለቶንሲል እንዲሁም ደግሞ ያው roller እና spray ከመጠቀም ለላብ ራሱ በጣም ፍቱን ነው። ሸብ ይባላል።
እኔ አሁን የትኛው አሁን ግራ አጋባሽኝ። ይሄንን ሞክረዋለሁ ላለው ግራ አጋባሽኝ።
እንዳንቺ
ሁሉንም ደግሞ ልውሰድ ካልኩ ባጀቱ በጣም
ይሄዳል አይደለ?
ዛሬ በበዓል ገበያ ቅኝታችን በሾላ ገበያ ነው የተገኘ ነው። መጀመሪያ ደግሞ መነሻችን ያደረግነው ወጋየሁ አካሉ ቅቤ፣ ቆጮ፣ ቡላ፣ ቅመማ ቅመም፣ ማር ጭምር አይብ የሚሸጡ እናት ጋር በዚህ በንግድ ስራ ከ30 ዓመታት በላይ የቆዩ እናት ጋር ነው በመጀመሪያ የገበያ ቅኝት ለማድረግ የተገኘ ነው። አሁን ያለንበት ሱቅም እንግዲህ የወጋየሁ አካሉ ሱቅ ነውና ልጆቻቸውን በዚህ ስራ ላይ ተሰማርተዋል።
ያው ልጆቼ ሁሉ በስራ ተሰማርተዋል።
ተርብ የሆኑ ልጆች እያየሁ ነው።
አዎ፣ ያው ሁለቱ አሁን በዲግሪ ተመርቀው ያችኛዋ ባለ ማስትሬት ናት፣ ያችኛዋ ባለ ዲግሪ ናት። እግዚአብሔር ይመስገን። አይ እንግዲህ ያው ቀጣይ ወደ ስራው የሚገባሉ።
እና አሁን ወደ እርስዎን እያገዙ ነው ወይስ አሁን በዓል ስለመጣ ነው?
እሷ ሱቅ ነው። እሺ። አዎ። እና በቃ ታዲያ ያው እዚህ በላይ እንግዲህ ምንም ትርፍ የለም። እንግዲህ እኔ ያው እያረጀው እየደከምኩ የሚተኩበት በቦታው ላይ።
ከዚህ በላይ ምን ትርፍ አለ? እንዴት ነሽ? እንኳን አደረሰሽ። አብሬሽ ልነግድ ብዬ ገባሁኝ።
ይቻላል፣ ደስ ይለኛል።
እንዴት ነው? ፈንዲሻ እየመዘንሽ ነው። ቅመማ ቅመም አለ፣ ቡና አለ፣ እጣን ጭሳጭሱ አለ።
ሁሉም ሙሉ ነው።
ራስሽን አስተዋውቂና እንኳን አደረሳችሁ በይ እስቲ እንደው የሸገር ኢንፎ ሚዲያ ተከታታዮችን።
እንኳን አደረሳችሁ ለመላው የኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች። በዓሉ የሰላም የደስታ ይሆንላችሁ ላለው መልካም ፋሲካ።
ማዘር በምንድን ነው PhD የያዙት? በሾላ ገበያ ሲሉኝ ነበር። የእውነት በጣም አስደንቀውኛል።
አዎ በጣም almost ከልጅነት እስከ እውቀቷ ነው። እኛም ደግሞ ያው የነጋዴ ልጅ ነጋዴ
በሚለው ማስተርሷን ይዛለች አሉ። ምንድን ነው ያጠናሽው?
MBA ነው። በ business administration ነው። አዎ እንግዲህ ወደዛው ነው ያው ቢዝነስ ላይ በተቻለ መጠን እኛ ደግሞ አንድ step ከፍ እናደርገዋለን።
ቢዝነስ ላይ ነው ያጠናሽው።
አዎ እንደዛ እየሰራን ነው።
በጣም ደስ ይላል። እሳቸው መረዳት ያላቸው ነገር በእውነት በጣም ነው የተደነቅኩት። እድለኛ ናችሁ።
ውይ ያው በጣም በጣም በእውነት በጣም መልካም ሰው ናት። እኛንም ደግሞ በጥሩ way አሳድገውናል። ስራን በደንብ እስከታች ወረድ ብሎ መስራትን፣ አዎ በተለይ ስራን ሳይንቁ መስራትን፣ ከዛ የተሻለ ማሰብን እና የተሻለ መስራትን አስተምረውናል በደንብ።
የስራ ክቡርነትን፣ በጣም ብዙ ጠንካራ ያልተነገረላቸው ብዙ ጠንካራ እናቶች አሉ።
በጣም በየቤቱ ብዙ ጀግና እናቶች ይኖራሉ።
በየቤቱ በእውነት አንደኛዋ ጀግና እናት ደግሞ ወይዘሮ ወጋየሁ ናቸው።
እውነት ወይዘሮ ወጋየሁ እኔም አንዷ መስካሪ ነኝ።
የእውነት እኛም መስክረናል፣ ጀግና ናቸው። አሁን አንቺ እዚህ ጋር ቅመማ ቅመሙ፣ እጣን፣ ጭሳጭሱ ሁሉን ነገር ይዘሻል። ገበያ እንዴት ነው የአውደ ዓመት? ምንድን ነው በጣም ተፈላጊው አሁን በዚህ ወቅት?
በዚህ ሰዓት በጣም የሚፈለገው እጣን ይፈለጋል፣ ፋንዲሻ ይፈለጋል እና ቡና ይፈለጋል። ያው አብሮ supplementary ስለሆኑ አብሮ ጎን ለጎን የሚሄዱ ነገሮች ናቸው። ሰው በብዛት እጣን፣ ፋንዲሻና ቡና ይገዛል።
ስለዚህ ከፈንዲሻውን ጀምር። ፈንዲሻ ስንት ሆነ?
ፈንዲሻ ትንሽ ጨምሯል፣ 300 ገብቷል አሁን።
ስንት ነበር?
250 ይሸጥ ነበረ፣ 260፣ 280 እያለ አሁን 300 ላይ ገብቷል።
አይ ፈንዲሻ ፈንዲሻም እዚህ ላይ ደረሰች።
ፈንዲሻ እንኳን ከፈንዲሻ ቀን
በጣም ነው የሚገርመው።
ይሄኛው ደግሞ የውጭ ነው። በደንብ ፍክት የሚል ፋንዲሻ ነው። በጣም ቆንጆ ፋንዲሻ ነው። ይሄኛው
ቆንጆ ነው። ስለዚህ ኪሎ
ኪሎ 300 ብር ማለት ነው። ግን ሰው እንደ አቅሙ እንደምታየው አሁን እየመዘንኩ ያለሁት እዚህ ጋርም እንደምታያቸው ሩብ አለ፣ ግማሽ አለ።
የሩብ ግማሽም እያስተካከልን ነው። ሰው ደግሞ አቅም ባለው መጠን በሚችለው መጠን ደግሞ እንዲገዛ እያመቻቸን ነው። አሁን 75 ብር ናት። አዎ፣ የሩቧ ማለት ነው።
ያው መቼም የቡና ስርዓታችን በአውደ ዓመቱ ይሁን በዋዜማው ሙሉ ካልሆነ ደስ አይለንም እና እጣኑም ደግሞ ጥሩ መዓዛ እንድናሸት ጥሩ ሽታ እንዲኖር የሚያደርግ ነው።
አብሮ ሙሉ
ቆንጆ የሚባለው እጣን የትኛው ነው?
ቆንጆ የሚባለው እጣን እኛ ቅይጥ ወይንም ምጥን እንለዋለን። ቀላቅለን ሁሉንም የባህር እጣን አለ፣ የግሪክ እጣን አለ፣ ሉባንጃዎች አሉ። ሶስት አይነት ሉባንጃዎች አሉ።
ሉባንጃ ምን ነው ጠቆረብኝ? ነጭ አልነበር እንዴ?
ሉባንጃ ሶስት ብዙ አይነት በነገርሽ ላይ ይሄ ራሱ ሉባንጃ ነው የሚባለው። ይሄ እንደውም ስጋ ነው የሚመስለው።
ስጋ የተከተፈ።
አዎ፣ ያጓጓል። እንደውም ይሄኛው ይሄ ቀይ ሉባንጃ ይባላል። ውድም ነው። አሉ የተለያዩ አይነት ሉባንጃዎች፣ ሶስት አይነት አራት አይነት ሉባንጃዎች አሉ።
ሉባንጃ በነገራችን ላይ ተዘፍኖለታል።
አዎ እኔም አሁን በቅርብ ነው እንደውም ያገጣጠምኩት።
ሉባንጃ።
አዎ። እና በጣም አሪፍ መዓዛ ስላለው ነው በነገርሽ ላይ።
እንደው እንትኖቹ ላይ ሶስቱንም አሁን የተለያየ አይነቱ አለሽ አንቺ ጋር?
አለ። ለምሳሌ እችኛዋ ጥቁሯ ናት እንደ variety፣ እችኛዋ ቀይዋ ናት። ይኸውልሽ አይሻት?
በትክክል
የተዘፈነለት ነው።
የተከተፈ ስጋው ነው የሚመስለው።
ስጋ ነው የሚመስለው። እውነትሽን ነው። በጣም ነው የሚያምረው። እቺ ደግሞ ነጯ ናት።
እንዴት ያምራል!
አዎ።
የከበረ ማዕድን ሁሉ ይመስላል።
አዎ፣ በጣም ነው የሚያምረው። እችኛዋ ደግሞ ሶስተኛዋ ብለን የምንሸጣት አራተኛዋ variety እቺ ናት።
አራተኛዋ።
ስለዚህ ሁሉንም variety ዎች ያገኟቸዋል ማለት ነው።
የቱ ነው አሁን ከዚህ ሽታው በጣም ቆንጆ የሚባለው?
አንደኛ የሚባለው ይሄ ነው፣ ቀዩ ነው።
ስንት ነው?
እንደ መልኩም ያምራል። 1900 ነው ኪሎ።
የመድኃኔዓለም ያለ እጣን።
እንደ ትልቅ አስቤዛ ነው በነገርሽ ላይ፣ ግን ቅድም እንዳልኩሽ እስከ ሩብ ግማሽ ድረስ ይሸጣል።
እሺ፣ ለእኔ የሩብ ግማሿን አጭሼው ስለማላውቅ ባሸተው ጥሩ ነው። የሩብ ግማሿን ታዘጋጅልኛለሽ። ይሄስ?
እችኛዋ 1200 ናት። እችኛዋም ይዘጋጅላታል። አዎ፣ ሉባንጃዎቹ። እችኛዋ 800 ናት ነጯ።
እሺ፣ በደንብ የምናውቃት ርካሿን ነው ማለት ነው።
እሷ ደግሞ ትቀንሳለች፣ 500 ናት። ሶስተኛዋ አይነት ማለት ነው። አዎ፣ እሷ ትንሽ ገነን የማለት ባህሪ አለቻት። አዎ፣ ትንሽ ጠንከር ትላለች። አዎ።
እንደ ዋጋዋ ማነስ አይደለችም።
እንደ ዋጋዋ ማነስ አይደለም።
በእርግጥ ያው በአንጻራዊነት ከነዚህ ዋጋ አንጻር እንጂ ትንሽ ሆና አይደለም።
ግን አይደለም፣ 500 እኮ በጣም ውድ ነው እንዴ።
እሱን ነው የምልሽ፣ 500 ግን ከነዚህ አንጻር ከ1900 አንጻር እቺ እንደ መልኳ የስጋውን ዋጋ ልትይዝ ፈልጋ ነው።
በጣም ርካሽ የሚባለው። በደንብ ይዟል እንጂ እንዴ፣ ከ1 ኪሎ ስጋ በላይ ማለት እኮ ነው። በጣም ውድ ነው። ከዶሮ በላይ ነው በአሁን ሰዓት ላይ።
አለ ግን ገበያ ላይ እንደ ልብ ይሄ ሰው ይፈልገዋል፣ ያውቀዋል።
እንደ ልብ አለ። የማወቅና ያለማወቅ ጉዳይ ግን ይለያያል። ያው ምክንያቱም አሁን ይሄ ይሰራል በደንብ፣ እኛም ሀገር ላይ እየተሰራ መጥቷል። ይሄ አንደኛው ነው። High quality የሆነውን መርጦ መግዛት እና ማቅረብ ደግሞ ያው ያንቺ ድርሻ ነው። የሚያውቁት በነገርሽ ላይ ይሄንን ትልልቅ ሰው ነው የሚያውቀው። ትልልቅ ሰዎች፣ taste ኡን በደንብ የለመዱት ሰዎች ያውቁታል። ይሄ ከውጪ እንደኛ ወጣት እንኳን ብዙም
እኔ መልኩን እንኳን ራሱ ያየሁት አሁን ነው፣ አላውቀውም ነበር። በጣም ነው የሚገርመው። ስለዚህ የተለያዩ የእጣን አይነቶች በተለይ ሉባንጃን እያያችሁ ነው። ጥሩ መዓዛ ያለው ነው። እንግዲህ ወጋየሁ አካሉ brand የሆነ አንደኛ የሆነ እንግዲህ ያው በትምህርትም በደንብ አበልጽገው
እውነት ነው።
በጣም ነው የሚገርመው። እሺ፣ ይሄ አሁን ሉባንጃዎቹ ናቸው። በየመልካቸው ይመለሱ።
ይቻላል።
ሌሎቹ ምን ምንድን ናቸው?
ሌሎቹ ደግሞ አደን አለ። ይሄኛው አደን ይባላል።
አገን።
አደን ወደ ትግራይ መስመር አካባቢ የሚገኝ ነው። ይችኛዋ አደን ትባላለች። ዱቄት የመምሰል ባህሪ አለው። አሸዋ ነው more አይደለ? አሸዋ የመምሰል ነገር አለው። አዎ። ይችኛዋም 900 ነው ኪሎዋ።
ብቻዋን?
አዎ። በጣም ጣፋጭ ነው፣ ግንን ይላል።
ግን ይላል፣ ግን ቶሎ ጨሶ ቶሎ ይጠፋል።
ቶሎ ጨሶ ግን ቶሎ ይጠፋል። ያው ይችኛዋም አሪፍ ናት።
እላዩ ላይ የተሰካው ምንድን ነው? እንትን የመሰለው ሰንደል?
አዎ፣ ሰንደሎች ናቸው እነዚህ። የድሬዳዋ ሰንደል ይባላሉ እነዚህኛዎቹ። እኔም እችኛዋ ፓኳ ደግሞ እቺን ትመስላለች። አይነቶች አሏቸው። እሺ፣ ረጅም ጊዜም ይቆያል። አሪፍ ሰንደል ናት።
አይቻል እንደዚህ ትልቅ ወፍራም ሰንደል አይቻል አይደለም? ቀጫጭን።
Normally ቀጫጭኖች ናቸው ብዙ ጊዜ ሰንደሎቹ። ይሄ ግን በተለምዶ የድሬዳዋ በመባል ነው የሚታወቀው ይሄኛው ሰንደል።
ስንት ነው ይሄ አንዱ ሰንደል?
40 ብር።
አንድ አባ።
አዎ። ሙሏ ደግሞ 300 ብር ናት።
ጨምሯል።
ጭሳጭስ ጨምሯል።
ጭሳጭስ ጨምሯል።
በጣም አዎ፣
ግን በጣም ይሄስ በረዶ የሚመስለው ምንድን ነው?
ይሄኛው ሸብ ይባላል። By the way ይሄ ነገር ብዙ ሰው አያውቀውም። እንደውም በዛውም ለሰዎች እውቀት ሊሆን ይችላል። ለጥርስ ህመም፣ ጥርስ ቁርጥማት ሲኖር፣ ለቶንሲል እንዲሁም ደግሞ ያው roller እና spray ከመጠቀም ለላብ ራሱ በጣም ፍቱን ነው። ሸብ ይባላል። እናቶቻችን ረጅም ዓመት ለዘመናት ሲጠቀሙበት የኖሩት እንትን ተፈጥሯዊ አዎ፣ አንደኛ ምንም አይነት side effect የለውም፣ የጎንዮሽ ጉዳት የለውም።
ሀገር በቀል እውቀት ነው።
በጣም አሪፍ ነው እና ከወይባ ጢስም ጋራ ከከርቤ ጋር ተቀይጦ ይጣሳል።
ሰው ይገዛል። አሁን ይሄንን ለማጨስ ነው የሚገዛው? ለምንድን ነው የሚገዛው?
ለመድኃኒትነት በብዛት ከርቤ የሚባለው ይሄ ነው። ከርቤና ሸብ ለመድኃኒትነት ነው የሚገዛው። ከርቤ ማለት ደግሞ ይሄ ነው። እንደውም ብዙ ጊዜ አሁን እንደውም ከጊዜው ጋር አብሮ ይሄዳል አይደለ? ሐሞትና ከርቤ ሰጡት ከሚለው ጋራ።
እውነት ነው።
ስለዚህ ከርቤ ማለት ይሄኛው ነው።
የሆነ ትናንሽ እንትን የሚመስሉ ይኸውልሽ፣ እነኝን ነው ማውቀው። ይሄ ትላልቁ ሲሆን ስላልተፈነከተ
ትንንሾቹ ናቸው በብዛት እንትን ሰውም የሚፈልጋቸው እነዚህ ነው። ይሄ ካልተከሰከሰ አትጠቀሚም። አዎ። እዚህ ላይ በጣም ውድ ስለሆነ ትንሿን ነው የምትጠቀሚው።
አሁን ሸብ ስንት ነው? አሁን ጥቅሙ በጣም ብዙ ነው ብለሻል። በደንብ ማስገባት አለብሽ። ይመጡልሻል።
በደንብ ብዙ አለ። እናንተ ብቻ ነው እ ሸብ በኪሎ 900 ብርም ይሸጣል።
አላቀውም። አዳዲስ እውቀቶች እያገኘሁ ነው።
በጣም አሪፍ አንቺ እንደውም ይኸው ትሞክሪዋለሽ። የመጀመሪያዋ ይሆንሻል።
እሺ፣ ስለዚህ
እንደውም ይሄኛው እንደ gift እንሰጥሻለን። በጣም አሪፍ ነው። አዎ አሪፍ ነው።
ስለዚህ ሸብ ይዤ ልገባ ነው። አዲስ እውቀት ነው፣ አላውቀውም።
ሸብ በጣም አሪፍ ነው።
አዎ፣ ለጥርስ
ለዘመናት ሲጠቀሙበት ነበር እናቶቻችን። እዚህ ለጥርስ ጥዝጣዜ ሲኖር፣ ቶንሲል ላይ ህጻናት ሲያስቸግራቸው መዋጥ ሳይሆን ልክ እንደ ጨው ይሟሟል ውሃ ውስጥ። ከዛ መጉመጥመጥ እዚህ ጉሮሮሽ ላይ አድርገሽ፣ አዎ፣ ተጉመጥምጠሽ የምትተፊ ነው። በጣም ጠቃሚ ነገር ነው ሸብ፣ ለብዙ ነገር ይጠቅማል።
በጣም ጥሩ። ስለዚህ ሸብ አዲስ ነገር፣ የሉባንጃው የተከተፈ ስጋ የሚመስለው ሉባንጃና ሸብ አዲስ ነገር ያወቅኩት ይሄ ነው።
ከሱ ውጪ
ከርቤው ስንት ነው?
ከርቤው 1800 ነው። ከርቤዋም ወደድ ትላለች። አዎ ከርቤ አዎ በጣም ምንድነው መድኃኒት ስለሆነ ሰዎች በብዛት የሚጠቀሙት ለዚህ ነው እና ብዙ ጊዜ ለካንሰር መድኃኒት ይሆናል በሚል ብዙ ሰው ይጠቀመዋል።
ማጨሱ ነው።
ማጨስም መጠቀም በተለይ የባህል ሕክምና ላይ አዎ ልክ እንደ አንድ ingredient ይጠቀሙታል።
ባህል ሕክምና ላይ
በጣም አስፈላጊ ነገር ነው።
ሸብ በጣም ነው የሚገርመው ሸብ። እሺ።
ይችኛዋ ከርቤዋ ናት። ከዛ በመቀጠል ደግሞ እዛ ጋራ የባህር ቅመም አለ።
የባህር ቅመም ሳይሆን እጣን።
የባህር እጣን ይቅርታ፣
ቅመም ላይ እየኖረ።
የባህር እጣን ወስላ ይባላል በሌላ ስሙ። ይሄኛውን በጣም ደስ የሚል ነው። እንደ ቅርፊት ነው በብዛት ሙጫ ይኖረዋል። እቺን አሁን እንዲሰበር ብናረጋት የሚያጣብቅ አዎ ሙጫ ነገር ይኖረዋል። እንደምታያየሽው እቺ ሙጫ ነገር አለቻት።
በጣም ይገርማል። ይሄ ስንት ነው?
ይሄኛው 750 ነው። ይሄ ይቀንሳል። አዎ ከዚህኛው ውጪ ደግሞ እዚች ጋራ የግሪክ የሚባለው አለ። ይሄ በጣም የሚያምር ውብ የሆነ እጣን ነው።
ሽታውስ?
ሽታውን በጣም ልስልስ ያለ ነው፣ እርግት ያለ። አዎ በተለምዶ የግሪክ ነጭ እጣን ይባላል። ነጭ እጣን ወይንም የግሪክ ይባላል። ብዙ ሰዎች ከቤተ ክርስቲያኑ እጣን ጋራ ያመሳስሉታል።
ግን ይለያያል። በንጣቱም በምንም በደንብ ይለያያል።
ጣዕሙ ይለያያል፣ ከለሩም ይለያያል በደንብ። ለምሳሌ እችኛዋ አሁን የግሪኳ ናት አይደል ያልኩሽ። እችኛዋን ደግሞ እንትን ብልሽ ይሄ የቤተ ክርስቲያኑ ነው፣ ለመስዋዕት የሚቀርበው ነው ይሄ።
ብዙ ጊዜ ለመስዋዕት የሚቀርብ እጣንን ቤት አታጭሱ ሲባል አውቃለሁ።
እኛም recommend አናረግም። በተቻለ መጠን እናሳውቃለን። ሰውም ግን አይፈልግም። የሚገርምሽ።
አዎ የቤተ ክርስቲያን እጣን አይፈልግም።
ልክ ነው። አዎ።
ስንት ናቸው አሁን? ይሄ ግሪኩ ስንት ነው?
የግሪኩ 900 ነው። እችኛዋ 700 ናት። የቤተ ክርስቲያን
እንደገባኝ ከሆነ ሉባንጃ ነች እስካሁን 500፣ ሶስተኛና አራተኛ ደረጃዋ ቀነስ ብላ የምትታየው።
እንጂ እጣን ውድ በሚባል እንትን ነው ያለው። አዎ። ከዛ ውጪ የኛው ቅልቅል ነው።
የሁሉም
አዎ እነዚህ ጋራ ከቤተ ክርስቲያን ውጪ ቅይጥ እኛ የምንመጥንላቸው ነው።
ምጥኑ ቅይጡ ስንት ነው?
ቅይጡ 800 ብር ነው ኪሎ።
በአንጻራዊነት ጥሩ ነው ከሁሉም የተደባለቀ።
በነገርሽ ላይ ግን አሁን ሉባንጃም የሚቀንስ አለ። እኛ አንደኛውን ስለምንይዝ ነው እንጂ የሚቀንሰው ደግሞ ዋጋ በቅናሽ ይመጣል። ግን እኛ ጋራ ደንበኞቻችን ጥራት ያለውን ነገር ስለሚፈልጉ ጥራት ያለውን ነገር ለተጠቃሚዎች እናቀርባለን። እችኛዋ ምጥን ናት። እቺ ደግሞ በሽቶ የታሸች ናት።
በሽቶ በ real ሽቶ።
ሽቶ ማለት ሰይፈል የምትባላለች እቺ ማለት ናት። እቺኛዋ መቀመሚያ ናት። ትንሽ ጠንከር ያለ ሽታ ነው።
ሽታዋ ጠንከር ያለች ናት አይደል?
ስለዚህ እጣኑ በሱ እንዲታሻል።
አዎ፣ በደንብ ወደ 10 ምናምን ይሄ ተደፍቶ በደንብ አካፋ ይታሻል። እንደምታዩ sticky የመሆን ጠባይ ያለው። ስለዚህ ይሄኛው አንደኛው ምጥን ነው። ምጥን የሚባለው ይሄ አንዱ ቅልቅል ይሄ ነው።
ሽታው ደስ ይላል።
አዎ፣ ትንሽ ገነን ያለ ሽታ ለሚወድ፣ ፏ የሚል ነገር ሞቅ ለማድረግ
ለማድረግ ይሄ ስንት ነው ይሄ የታሸው?
ይሄኛው 500 ነው፣ ርካሽ ነው ኪሎ።
በእውነት እጣን ጥራት ያለው እጣን የምትፈልጉ ወደዚህ ኑ ነው ምለው። በእውነት የሚገርም ነው ሽታው ግን።
በጣም ቆንጆ ሽታ ነው። በጣም ነው ደስ የሚለው። በጣም ደስ ይላል።
ደስ የሚል ሽታ ነው ያለው።
ሲጨስም ምንም ሲል ቆንጆ ነው።
አይረብሽም።
አይረብሽም፣ ደስ ይላል።
እኔ አሁን የትኛው አሁን ግራ አጋባሽኝ። ይሄንን ሞክረዋለሁ ላለው ግራ አጋባሽኝ።
እንዳንቺ taste
ሁሉንም ደግሞ ልውሰድ ካልኩ ባጀቱ በጣም
ይሄዳል አይደለ? ከበጀት በላይ እንዳይሆን አመጣጥኜ እኔ እዚችኛዋ ምጥን ላይ ወይም ይሄኛው ቅይጥ ላይ ሁሉንም ታገኘዋለሽ። ከዚችም ደግሞ ቀይጬ እኔ እሰጥሻለሁ።
የእንትኗን ግን ለብቻ የሩብ ግማሽ ፈልጋለሁ። የተከተፈችዋን ስጋ።
እቺ በጣም ታምራለች አይደለ?
መልኳ ራሱ ያምራል በእውነት።
በጣም ነው የሚያምረው። እውነት ነው፣ በጣም ያምራል። ልክ ነው።
በጣም ነው የሚገርመው። አሁን እነኚህ ለአውደ ዓመት ለትንሳኤ በዓል እንግዲህ ብዙ ሰዎች የሚገዟቸው ነው። እነኚህ የሻይ ቅመሞች ናቸው።
አዎ፣ እዚህ ጋራ መከለሻና ሻይ ቅመሞች አሉ። እነዚህ የሻይ ቅመሞች ናቸው። እችኛዋ ቅርንፉድ ናት፣ ያቺ ሄል ናት። ቀረፋ ያው ብዙ ሰው ያውቀዋል። እነዚህን እንኳን ብዙ እውቀት አለን። አዎ።
በዓል ላይም ብዙ ለመከለሻ ካልፈለጉት በስተቀር ለዶሮ።
ከዛ ውጭ ግን ብዙ ተገልጋይ የለውም። ይሄ በዓል ላይ ብዙ ጠያቂም የለውም።
አሁን አንቺ ሙሉ ለሙሉ ጊዜሽን ሰጥተሽ እዚህ እየሰራሽ ነው?
አዎ፣ የሙሉ ሰዓት ስራ ሆኗል። አሁን ሌሎችም ሰራቸው አይ ትንሽ ጊዜ ነው። በእርግጥ ከዚህ በፊት ሌላ ስራ ላይ construction ላይ ነበርኩኝ። እዚህ ከዛ በኋላ ላይ አሁን construction እንደምታየው ነው እንግዲህ የኢንጂነር እጥረት ኢትዮጵያ የለባትም።
አላዋጣሽም ስታስብ።
ስራውም ደግሞ የለም፣ ትንሽ ተቀዛቅዟል construction። እዚህ ወደዚህ ተመልሻለሁኝ። በተቻለ መጠን ደግሞ ስራውን በደንብ ለማሳደግ አሁን ጠንክረን እየሰራን ነው።
እውነት ነው። ደርሰውልኛል እያሉ ነበር ማዘር። አሁን ደርሰውልኛል፣ ጥሩ ልጆች አሉኝ እግዚአብሔር ይመስገን ብለው።
ጥሩ ነው። እንኳን አመሰገነችን።
ለእናንተማ በፊት ለፊት ካመሰገኑ ችግር ነው።
ችግር ነው፣
ስለዚህ በአደባባይ ግን መስክረዋል ጥሩ ልጆች እንደሆናችሁ። ይኸው በጣም በጥሩ ሁኔታ ነው የያዛችሁት። ቡና ስንት ገባ?
ቡና ትንሽ እሱም ጭማሪ አሳይቷል። የሚገርምሽ እውነት ቡናም ትንሽ ጨመር ብሏል።
ይሄ ምን አንደኛው ደረጃ የሚባለው ነው? የምንድን ነው?
ይሄ የይርጋ ጨፌ አንደኛው ቡና የታጠበ ቡና የሚባለው ይሄ ነው።
እሺ፣ ስንት ነው ይሄ?
ይሄኛው 500 ብር ነው ኪሎ።
አንደኛ የሚባለውን ቡና እንግዲህ ውጭ ያላችሁት ናችሁ የምታገኙት።
እኛ ያው ሁለተኛውም ቢሆን በአሪፍ ስታንዳርድ እና quality።
ያው የተፈጥሮ ስለሆነ ቆንጆ ቡና ነው ማለት ጣዕሙ ሶስተኛው አራተኛ ደረጃ ቢባልም የሀገራችን የቡና የይርጋ ጨፌውም የጅማውም ቢሆን ቆንጆ
በጣም አሪፍ ናቸው። አዎ፣ ምንም ጥያቄ የለውም። ያው ኢትዮጵያ እንግዲህ ከዓለም ዋና የምትታወቅበት core ነገሯ ቡና ነው። ስለዚህ ያው በጣም አሪፍ የሚባለው ምንም እንኳን ኤክስፖርት ቢደረግም ለሀገር ውስጥ ግብይት የሚውለውን ቡና በጣም ምርጥ የሚባል ከማንኛውም ዓለም ላይ ከሚገኙ ቡናዎች የማይተናነስ ምርጥ ቡና ነው ያለን።
የተሻለ ነው።
ስለዚህ አሪፍ
በነገራችን ላይ የቡና ተጠቃሚም በሀገራችን እኮ ቁጥሩ ከፍ ያለ ነው። ምንም ግን የውጭ ምንዛሪው ስለሚያስፈልግ ነው እንጂ የተጠቃሚው ቁጥር ብዙ ነው።
ብዙ ነው። አሁን ደግሞ በየቦታውም available ስለሆነ ቡና በየቦታው ቡና ጠጡ ስላለ ቤትሽም ከምትጠጪው በተጨማሪ ሁላችንም እንገለገላለን በብዛት።
ስለዚህ 500 ብር ነው አንደኛው። በጣም አሪፍ። እዚህ ጋር ሌላ ሌላም አለ።
የቡና አይነቶች አሉ።
ኮባውም የእናንተ ነው?
ኮባውም የኛ ነው።
ሁሉንም ምንም እኛ ጋር መጥቶ ሌላ ቦታ መሄድ የለም እያላችሁ ነው።
በተሻለ መጠን እዚሁ ነው ጨርሶ የሚሄደው።
እንግዲህ ያው ኮባው መቼም ቆጮውን እዚህ ገዝቶ መጋገሪያውን ሳይዝ መሄድ አይቻልም።
ዳቦ አለ፣ ብዙ አይነት ነገር ይሰራል።
ዳቦውም
ጉራጌ ደግሞ ከሆኑ ያው ለክትፎ ማቅረቢያ ጥለት ይባላል። እሱም አንዱ እንትን ነው።
ለክትፎ ማቅረቢያ።
ክትፏ የምትቀርብባት ክቧ እንደዛ ነው የምትባለው። አዎ።
ስንት ነው አሁን ይሄ?
ችኛዋ 50 ብር ናት። እንዴት ነው አይጋግርም? መጠኑ ቆንጆ ነው አይደለ? አዎ። በደንብ ቆጮ ያወጣል። ቆጮ ደግሞ በባህሪው ስንጥቅ ኮባ አይፈልግም።
እኮ የለውም ይሄ።
ከነፈሰበት ይበላሻል። ስለዚህ በተቻለ መጠን ብጥስጥስ ያልሆነ ቆንጆ ኮባ ነው የምናዘጋጀው። ደንበኞቻችን ብር አውጥተውም መክሰር የለባቸውም። በተቻለ መጠን ጥሩ ነገር ነው serve መደረግ ያለባቸው።
የተሻለ ነገር ማግኘት በራሱ
እዛ አሪፍ ኮባ ነው የምናቀርበው።
ሁሉ ነገር በወጋየሁ አካሉ ሱቅ እየተባለ ነው እንግዲህ። የታል ያንቺ ምልክት ምንድን ነው?
አንድ ላይ ነው፣ በወጋየሁ ነው። አዎ፣ እንደ ወጋየሁ።
እናታችንን ጥላ አድርገን በስሯን የተሰበሰብነው ያላችሁ ነው። በእውነት በጣም ደስ ይላል። በንግድ ላይ የተሰማራችሁ ቤተሰቦች ናችሁ። ጥራት ያለው ነገር ይዛችሁ መምጣታችሁ ደግሞ በጣም አስደስቶኛል።
አዎ፣ በነገሮች ላይ ይሄ ስራ የጀመረችው ቅድመ አያታችን ናት። ገና ሾላ ሳይመሰረት ይሄ ሁሉ ጫካ ነበር ነው እሷ የምትለው። የሚገርምሽ ማለት ነው። አያቴ ስትተርክልን አያታችን ጫካ ነበረ፣ ትንንሽ ጉሊት እያደረጉ ነው የመሰረቱት ሾላን። በነገራችን ላይ founder ቤተሰብ ነው፣ የኛ ቤተሰብ መስራቾች ናቸው ሾላን።
ሾላን የመሰረቱ።
ሾላን የመሰረቱ ናቸው እና እነሱ ያኔ በትንንሽ ጉሊት ነው የጀመሩት። ገረወይና ቂቤ በሚባል መርካቶ እየሄዱ ከመርካቶ እየተሸከሙ በቀን ሁለቴ ነበር እነሱ የሚሄዱት የሚመጡት። ከዛ በኋላ ወደ አያቴ መጣ፣ እናቴ፣ ከዛ ደግሞ እኛ አራተኛ ትውልድ ማለት ነው።
አራተኛ ትውልድ።
እና አሁን እንግዲህ የኛ ተምሮ መምጣት የሆነ ነገር መጨመር መቻል አለበት አይደለ? ስለዚህ አሁን ስራውን በተቻለ መጠን የተለያዩ franchise የማድረግ፣ branch ኦች የመክፈት ፕሮጀክት ጀምረናል። Logo design አስደርገን ጨርሰናል። አሁን በቅርቡ print out ሆኖ እያንዳንዱ ነገር ላይ ይወጣል ማለት ነው።
ምን አይነት ሎጎ አሰራችሁ? ምን አይነት ሀሳብ የያዘ?
እንግዲህ አሁን እንዳልኩሽ ነው፣ አራት ትውልድ ቀላል አይደለም። ወደ 70 ምናምን ዓመት የሆነው ተቋም ነው ማለት ነው ባጭሩ። ስለዚህ አራት ትውልድ እንደሆኑት የሚያሳይ፣ ከዚህ ቀጥሎ ደግሞ ቀጣይ የኛም ልጆች ወደ ንግዱ እንዲገቡ promote የሚያደርግ
ና ተብሎ የሚገባ ይመስለኛል። እንግዲህ
በግዳጅ ነው፣ ግዴታ ነው። ስለዚህ እንደዛ አይነት ቆንጆ ሎጎ አሁን ባለችው በእናቴ ስም ወጋየሁ በሚል አራት ትውልዶችን፣ እንዲሁም ደግሞ የኛ ሀገር ብዙ ጊዜ ሎጎ ላይ ካየሽ እንግሊዘኛ ነው የሚሆነው። እንደዛ እንዳይሆን አማርኛ ቁጥሮችን በመጠቀም ቆንጆ ሎጎ አዘጋጅተናል። Inspire የሚያደርግ hot color ያላቸው ናቸው የተጠቀምናቸው color ኦችም። እነሱን አድርገን እንግዲህ በቀጣይ ከተገናኘን የሆነ step ከፍ ብሎ ነው ከአንቺም ጋራ ቀጣይ interview።
በደንብ። እኔ ግን ከዛ በፊት አያትሽን ማግኘት ፈልጋለሁኝ።
እናመቻቻለን፣ ይቻላል። እሷ እንደውም ጨዋታ አዋቂ ናት፣ በጣም ጎበዝ ሰው ናት በእውነት።
ላገኛቸው ጓጓሁ።
ውይ፣ በጣም ደስ የምትል ሰው ናት። በጣም ነው የምትወጃት።
ስለዚህ እንደ እግዚአብሔር ፍቃድ ከእሳቸው ጋር ቁጭ ብለን እንጨዋወታለን።
ብዙ የምታጫወትሽም ነገር ይኖራታል።
ይሄ ግን አራት ትውልድ።
አራት ትውልድ፣ የአራት ትውልድ፣ እኔ አሁን አራተኛ ትውልድ ነኝ።
ተሸክመሽዋል። የቤተሰቡን እንትን ባንቺ ኃላፊነት ላይ ነው።
አዎ፣ እህቶቼም አሉ፣ ወንድሞቼም አሉ። ሁላችን ሁሉም ንግድ ላይ ነው ያለው።
ሁሉም በንግድ
የሚገርመሽ ነገር
ማታ ስትሰባሰቡ ወሬያችሁ ንግድ ነዋ።
አተረፍን ከሰርን ነው።
ይሄ እንዲሆነ እንዲያሆነ ነው።
አዎ፣ ብዙ ነገር የምናወራው ስለ ቢዝነስ ነው።
ስንት ናችሁ?
ቤት ውስጥ ብዙ ነን። በነገራችን ላይ ደግሞ ሁሉም ንግድ ላይ ነው።
ሁሉም ንግድ ላይ ነው።
ወደ ሰባት ልጅ ንግድ ላይ ነው ያለው።
ስለዚህ የንግድ ክህሎት ለማግኘት እናንተ ጋር ጠጋ ማለት ነው ማለት ነው። በጣም ደስ ይላል። ብዙ ጊዜ ነጋዴ ማትረፍን ነው፣ ትርፉ እንዴትም ይሁን እንዴት፣ ተቀንሶም ይሁን ተሸቅቦ።
እሱ ደግሞ ልክ አይደለም። አንድ ሰው ገንዘብ አውጥቶ እስከገዛ ድረስ፣ የተጠየቀውን ነገር ለመክፈል ፍላጎቱ እስካለው ድረስ ያን quality ማግኘት ደግሞ አለበት። ይሄ እንደ principle የኛ መርህ ነው። ብርም አውጥተሽ quality የወረደም ነገር ማግኘት ትንሽ የህሊናም ጉዳይ አይደለም። ስለዚህ ለከፈለው ነገር ተመጣጣኝ የሆነ አቅርቦትና material ማግኘት መቻል አለበት። በተቻለ መጠን የምንሰራው እኛ እሱ ላይ ነው። ጥሩ እቃ ለደንበኞቻችን እና consistency ያለው ነገር፣ የሚዋዥቅ ነገር ከሆነ ደንበኛም ስለማይኖር ቋሚ customer የምታገኘው ወጥነት ያለው እቃ ስታቀርቢ ነው። ስለዚህ ማንኛውም እንግዲህ እዛ ጋር አይተሽዋል፣ ቂቤው፣ አይቡ፣ ሁሉም ነገር ወጥ ሆኖ ነው የሚቀጥለው።
እውነት ነው። ምንም ጥሩ ነገር እንደሚያቀርቡ በደንብ እያብራሩልን ነበረ። አንቺም ጋር ያየናቸው ነገሮች በጣም ጥሩ ናቸው። እንግዲህ መልካም የበዓል ገበያ ይሁንላችሁ።
እኛም በጣም ለእናንተ መልካም በዓል፣ ለእኛም መልካም ስራ።
አሜን። ለደንበኞቻችሁ፣ ለቤተሰብ እንኳን አደረሳችሁ በያቸው።
አዎ፣ በድጋሚ እንግዲህ እንኳን ለብርሃነ ትንሳኤው በሰላም አደረሰን። ሀገራችን ኢትዮጵያን ሰላም ያድርግልን። ሾላ ገበያ መታችሁ ሱቅ ቁጥር 24 ወይንም ወጋየሁ አካሉ ብላችሁ ብትጠይቁ ማንም ሰው ያሳያችኋል። እንዳያችሁት እንግዲህ ምንም አይነት ምርት እኛ ጋር አታጡም። መልካም ጊዜ።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እኔም በጣም አመሰግናለሁ እናት።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ።
ታማኝ የመረጃ ምንጭ።